አንድ ወቅት አንድ መነኩሴ መንገድ ላይ እየሄዱ ያለ አንድ ወንበዴ ያገኛቸዋል እና ወንበዴውም የመነኩሴውን ንብረት ሊቀማቸው እንደከጀለ መነኩሴ ይነቁበትና አንተ ልጄ፣ አቤት አባቴ፣ ለምንድን ነው ሌቦች የሚሰርቁት? ሊበሉት። የሰማይ ወፎች አይሰርቁም፣ ግን የሚበሉት አያጡም። ምን ያደርጋል የሚሰርቁት፣ ለዚያውም ሊበሉት ሊጠጡት፣ ካካ ሆኖ ለሚያስወጡት፣ እሱ የከፈተውን ጉሮሮ ሳይዘጋው ላያድር ዞሮ ዞሮ። ምን የሚሉት እርግመት፣ ቀላቢው ሳይጠፋ ብሎ ብሎ እበላ ብሎ መቀማት፣ ይህስ እርግመት ነው፣ በእውነት እርግመት፣ በእግዜር ደም የተቀረጸ የክህደት ጽላት ይሉታል። በዚህ ጊዜ አይ አባ፣ ለተቀማጭ ሰማይ ይደርሳል እጁ ብሎ የያዘውን ጎራዴ ወደ አባ ሲሰነዝር መላእክት ይታደጓቸዋል። መላእክትም የወንበዴውን እጅ ቆርጡለታል። ትንሽ ቆይቶ ካገገመ በኋላ ምን አጠፋሁ አባቴ የተቆረጠ ጣቴ ቢላቸው በለሆሳሳ ድምፅ ክፉ ስታስብ በተቀመጠው ለተቀማይ ግን ሰማይ ቢቀርበው ከሰማይ ቀርቦ አየህ ትሰራበት ያልደፈርኸውን እጅህን ለምነህ ትበላበት ቆረጠልህ ብለውት መንገዳቸውን ይቀጥላሉ። እናም ቀድሞ የተናገረን ሰው ሰው ይጠላዋል፣ ቀድሞ የደረሰን ገብስ ወፍ ይበላዋል።